መቅደሱ አገልጋዮች ሁላችሁም በየማዕረጋችሁ፣ ምእመናን አባቶቻችን፣ ወንድሞቻችን፣ ምእመናት እናቶቻችንና እህቶቻችን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? አሜን። እስካሁኗ ሰዓት በረድኤት ያልተለየን በመለኮታዊ ጥበቃው ጠብቆ ለዚህ ዕለትና ሰዓት ያደረሰን የሁላችን ጠባቂ አምላካችን እግዚአብሔር በድጋሚ ይመስገን። ወአስተጋብ ዕፀወ ወእገብር ለከ ወለወልድየ ወንበልዕ ወንመውት። እንጨት ለቅሜ ወይም ሰብስቤ ላንተ ለልጄ አዘጋጃለሁ፣ በልተንም እንሞታለን። አንደኛ መጽሐፈ ነገሥት ምዕራፍ 17 ከቁጥር 12 ላይ የምናገኘው ቃል ነው። ይህን ቃል የተናገረችው በሲዶና ሀገር ውስጥ ሰራጵታ አካባቢ ላይ የምትገኝ አንዲት ድሃ መበለት ወይም እናት ናት። ቃሉን የተናገረችው ለታላቁ ነቢይ ለኤልያስ ነው። ኤልያስ ቅድመ ልደተ ክርስቶስ በ850 ገደማ የምድር አገልግሎቱን ተልኮውን ፈጽሞ በእሳት ሰረገላ ተነጥቆ ወደ ብሔረ ሕያዋን ያረገ ታላቅ ነቢይ ነው እና ለዚህ ታላቅ ነቢይ ነው ይቺ ድሃ ሴት እንጨት ልሰብስብና ላንተም ለልጄም አዘጋጃለሁ በልተንም እንሞታለን ያለችው። ለምንድን ነው በልተን እንሞታለን ያለችው የሚለውን እንየው። እንግዲህ ኤልያስ በዘመኑ አክዓብ የሚባል ንጉሥ፣ ኤልዛቤል የምትባል ንግሥት ነበሩ። የሰሜኑ የእስራኤል ገዥ ነው ንጉሥ አክዓብ። እስራኤል በሁለት የተከፈለ ነው። ደቡብ እስራኤል፣ ሰሜን እስራኤል ተብሎ ሰሜኑ እስራኤል ሰማርያ፣ ገሊላ የሚባለው አካባቢ ማለት ነው። ደቡብ እስራኤል ደግሞ አውራጃው ይሁዳ ሆኖ ኢየሩሳሌም ከተማ ያለችበት የምትገኝበት ማለት ነው። እና ይሄ ኤልያስ የሰሜኑ ሕዝብ የሃይማኖት አባት ነው፣ ነቢይ ነው። እና በዘመኑ አክዓብ ንጉሱ፣ ባለቤቱ ንግሥት ኤልዛቤል ከእግዚአብሔር ርቀው ሕዝቡን ያራቁበት ትልቅ ችግር ተፈጥሮ ነበረ። ኤልዛቤል ከአሕዛብ መካከል የመጣች በመሆኗ አሕዛብ የሚያመልኳቸውን ጣዖታት ይዛ ነው የመጣችው እና ንጉሱም በእሷ ተስቦ በእሷ ምክር ተመርቶ ጣዖት እያመለከ ጣዖት እያስመለከ ቆይቷል።
ብቻውን አላመለከም፣ እያስመለከም ጭምር ነው። በምድረ እስራኤል በአብርሃም ዘሮች መካከል ይህን አደረገ እና ኤልያስ ቢመክር ቢገስጽ ሰሚ አጣ፣ ሰሚ አጣ። እግዚአብሔር ዝናምን ይሰጣል፣ እህል ይበቅላል። እግዚአብሔር ያበቀለውን እህል ለጣዖት ይሰውበታል። ለጣዖት መስዋዕት እጅ መንሻ እያደረጉ ያቀርቡታል። ስለዚህ ኤልያስ ለአክዓብ ተቆጨና ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይወርድ ዝናም በእላ ዓመታት። ሕያው እግዚአብሔርን የኃይል አምላክ በሆነው በሕያው እግዚአብሔር እምላለሁ ማለቱ ነው። እምላለሁ በሚቀጥሉት ዓመታት ዝናም አይዘንብም። ዘእንበለ በቃለ አፉየ አለ። ዘእንበለ በቃለ አፉየ፣ በአፌ ቃል ማለት በትእዛዜ ካልሆነ በስተቀር ሕያው እግዚአብሔርን ዝናም እንደማይወርድ ልንገርህ አለው። በቃ ሁሉም ሕዝብ በአንድ ሆኖ በዓል የሚባለውን ጣዖት እያመለከ አልመለሳል። እስቲ ተመልከቱት። የሚመግብ እግዚአብሔር፣ የሚመግብ እግዚአብሔር ማለት ዝናምን አዝንሞ እህልን አብቅሎ በነፋስ አሳድጎ የሚመግብ እግዚአብሔር ነው። የምንተነፍሰውን የሚተነፍሱትን አየር የሚሰጥ እግዚአብሔር ነው። እግዚአብሔር ተረስቶ አጠቃላይ ሕዝቡ ለጣዖት ተንበረከከ። ኤልያስ ቢል ቢል የሚሰማው አጣ። እንዲያውም እሱን መሰል ነቢያትን ኤልዛቤል እያስፈለገች አስገደለቻቸው። አሁን ይሄ የብዙዎቹ ነገስታት ችግር ይሄ ነበረ። በኋላ ሄሮድስ እንደምታውቁት የወንድምህን የፊልጶስን ሚስት ማግባት አይገባህም ብሎ ቢመክረው ጥፋቱን እንደማረም ኤልያስን ዮሐንስን አስወገደ፣ አንገቱን ቆርጦ። አሁንም በኤልያስ ዘመን ኤልያስም ሌሎች ነቢያትም ጣዖት አታምልኩ እግዚአብሔርን አምልኩ ቢሉ ነውራቸውን ማረም ሲገባቸው ነቢያትን ማጥፋት ጀመሩ። ስለዚህ ኤልያስ እንዲያው በቃሌ ወይም በትእዛዜ ካልሆነ በስተቀር ከእንግዲህ ሕያው እግዚአብሔርን በሚቀጥሉት ዓመታት ዝናም አይወርድም አለ። እግዚአብሔርም ይሄን አጸደቀለት። እግዚአብሔርም አይወርድም አለ። ድሮውንም ኤልያስ ለእግዚአብሔር ቀንቶ ስለሆነ የተናገረው እግዚአብሔርም ይህን አጸደቀለት እና ከዚህ በኋላ ኤልያስ መራቅ አለበት እስከተወሰኑ ጊዜያት እግዚአብሔር ቦታ ለየለትና ከሰማርያ አካባቢ ወጥቶ ወደ ዮርዳኖስ ምስራቅ ክፍል ኮራት የሚባል ወንዝ አለ። ወደዛ እንዲሄድ እዛ ኮራት ከሚባለው ወንዝ ውሃ እንዲጠጣ ወእኤዝዞሙ ለቋአት ይሴስዩከ በህየ፣ ውሃ ከኮራት ወንዝ ትጠጣለህ፣ በምግብ ደግሞ እንዳትቸገር አሞሮች እንዲመግቡህ አዝዣለሁ አዛለሁ። ስለዚህ ወደዛ ሄዳለሁ። ኤልያስ ከከተማው ተነስቶ ወደ ዮርዳኖስ ምስራቅ ሄደ። ከገለአድ አካባቢ ተነስቶ ማለት ነው። ከሰሜኑ ተነስቶ ወደ ምስራቅ ወደ ዮርዳኖስ አካባቢ ሄደና ዋሻ ውስጥ ተቀመጠ።
እዛው ኮራት ከሚባለው ወንዝ ውሃ እየጠጣ፣ አሞራዎች ደግሞ ወያመጽኡ ሎቱ በጽባህ ህብስተ ወበፍና ሰርክ ስጋ፣ ጧት ጧት ዳቦ ማታ ማታ ደግሞ ስጋ እያመጡ አሞሮች ይመግቡታል። ሲጠማው እዛች ወንዟ ሄዶ ይጠጣል። ምግቡን ቁርስም እራትም ነው ያገኘው። ቁርስ ዳቦ፣ እራት ስጋ እያመጡለት እዛው ቁጭ አለ። ህዝቡ በረሃብ አለቀ። ሰማይ ተዘግቷል። ምድር አታበቅልም። እና እንዲህ እየሆነ ለብዙ ጊዜ ቆየ። እግዚአብሔርም የሕዝቡን ችግር ኤልያስ እንዲረዳ ውሃዋን አደረቀበት። ከዛ ከዚህ ውጣና ወደ ሲዶና ሀገር ሰራጵታ ወደምትባል መንደር ሂድ፣ በዚያ የምታዘጋጅልህ የምትመግብህ አንዲት ሴት አዘጋጅቼልሃለሁ አዝዤልሃለሁ አለው። እና ኤልያስ ከዛች ከዋሻዋ ወጣ፣ ከኮራት ወንዝ ወጣ። ወጣና ወደ ሲዶና ሄደ። ወደ ሲዶና ሲሄድ ወደ መንደሯ ወደ ሰፈሯ ሊገባ ሲል ያቺ የታዘዘችው ሴት፣ እግዚአብሔር ያዘጋጃት ሴት እንጨት እየለቀመች አገኛት። አንቺ ሴት እባክሽን ትንሽ ውሃ ይዘሽልኝ ነይ አለ። በጣም ጠምቶት ይዘሽልኝ ነይ አለ። እሷ ምንም ሳታንገራግር እንጨት እየለቀምኩ ነው እስኪ ልቆይ ሳትል እሺ ብላ ሄደች። ርኅራኄዋን አየና ተማልኢ ሊተ ፍተ ህብስት፣ እባክሽ ትንሽ ግማሽ ዳቦ ግማሽ እንጀራ ይዘሽልኝ ነይ እባክሽ አብረሽ አለ። ትንሽ ዳቦ ይዘሽልኝ ነይ አላት። ርቦታልም ጠምቶታልም፣ ግን ውሃው ስለሚብስ ያው የውሃ ነገር እንደምታውቁት ነው። መጀመሪያ ውሃውን ነው ያዘዘው። እሺ ብላው ስትሄድ እንግዲያው ከሄድሽ አይቀር ማለቱ ነው። እንደ ይሄን ያህል ከታዘዝሽኝ ትንሽዬ ምግብም አምጪልኝ አለ። እዛ ሴቲቱ ምን አለችው? ሕያው አምላክህን እግዚአብሔርን ያለችኝ እፍኝ ዱቄት ናት፣ ሌላ ምንም ነገር የለም። በማድጋዬ ትንሽ አንዲት እፍኝ ዱቄት አለች፣ በማሰሮዬ ደግሞ ትንሽዬ ቅቤ አለች። ሌላ ምንም ነገር የለም። የሆነ ሆኖ ግን ወአስተጋብእ ዕፀወ ወእገብር ለከ ወለወልድየ ወንበልዕ ወንመውት፣ እንጨት ልሰብስብና ሂጄ ያችን አንዲት እፍኝ ዱቄት አዘጋጅቼ ላንተም ለልጄም አዘጋጅቼ እኔም አንተም ልጄም በልተን እንሞታለን አለችው። ሌላ የለም፣ ተስፋ የሚደረግ ነገር የለም። ምክንያቱም ዝናብ ለዘር ጠል ለመከር ተከልክሎ 3 ዓመት ከመንፈቅ እየሆነ ነው። ከባድ ነው እንግዲህ ድርቁ ከባድ ነው። ስለዚህ በልተን ነገ እንተርፋለን የሚባል ነገር የለም። ነገ ይሄን እህል እንገዛለን የሚባል ነገር በገበያም የለም። ስለዚህ ይህችኑ አዘጋጅቼ እኔም ልጄም አንተም በልተን እንሞታለን አለች። እንዴት አይነት ርኅራኄ ነው! እንዴት አይነት ርኅራኄ ነው! ደግሞ የሚገርመው በሃይማኖት ከእስራኤል ጋር አትገኝም፣ አትገናኝም። ኤልያስ የእስራኤል ሕዝብ የሃይማኖት አባት ነው። እሷ ደግሞ ጣዖት ከሚያመልኩት ከሲዶና ሰዎች መካከል ናት እኮ። ግን እንዲህ እግዚአብሔርን አያውቁም በሚባሉት መካከልም እንዴት አይነት ሰዎች እንዳሉ አስቡ። ርኅሩኆች አሉ፣ ገሮች አሉ። በዛች ባለቻት ትንሽ ነገር ኤልያስን በሃይማኖቱ ምክንያት በዜግነቱ ምክንያት ልተወው አላለች፣ እምቢ አላለችው። አያችሁ፣ በሃይማኖት አይገናኙ። ይኸው እንደኛ አባባል ይኸው በብሔሩም በምንም አይገናኙ። ግን ያችን አዘጋጅቼ አንተም እኔም ልጄም በልተን እንሙት አለች። እንሙት። ኤልያስም ፈጥነሽ ለእኔ አድርጊ አዘጋጅ፣ ፈጥነሽ አዘጋጅልኝ፣ ደግሞ ለልጅሽ ከዛ በኋላ ለአንቺ ከዛ በኋላ አለ። ራውን መቼስ ይቅመሰው እንጂ ያው ህዝቡ 3 ዓመት ከምናምን እየሆነው ነው። እና አስቀድመሽ አለ። ምን ያህል እንደራቡ ተመልከቱ። ይህም ብላ ይህን ታዛ ሄደች። ግን እዛው ላይ ኤልያስ ምን አለ? ይቤ እግዚአብሔር ሐሪጽኪኒ እንተቀሱት ኢይሃልቅ ወቅብእክኒ ኢይሃልቅ። በማድጋው ያለውም ዱቄት እግዚአብሔር ዝናም እስከሚያወርድ ድረስ አያልቅም። በማሰሮሽ ያለው ቅቤም ዝናም እግዚአብሔር እስከሚያዘንም ድረስ አያልቅም። እግዚአብሔር ይሄን ተናግሯል አለ። ወዲያው እግዚአብሔርና ኤልያስ ተነጋግረዋል። ያቺ ሴት በእምነት ነው ጭክን ብላ በቃ ይችን አዘጋጅቼ እኔም አንተም ልጄም በልተን ምን እንላለን አለች፣ እንሞታለን አለች። እግዚአብሔር ግን አትሞችም ማለቱ ነው። እግዚአብሔር ለኤልያስ ወዲያውኑ ድምፅ አሰምቷል ማለት ነው። እንዲህ በላት ብሏል ማለት ነው። እንዴት? በማድጋው ያለው ዱቄትሽ እግዚአብሔር ዝናም እስከሚያዘንም ድረስ አያልቅም። በማሰሮሽ በቅቤው ቅልም ያለው ማለት ነው። ቅቤሽ እግዚአብሔር 3 ዓመት ከ6 ወር አልፎ እግዚአብሔር ዝናም እስከሚያዘንም ድረስ ከእንግዲህ በኋላ አይጎልም አለ። አይጎልም አለ እግዚአብሔር። መቼም ሰው የራሱን ከተወጣ እግዚአብሔር ምክንያት አለው። እግዚአብሔር ድርሻ አለው። እንደው እኛ መራራት እኛ መተዛዘን ከቻልን እግዚአብሔር ደግሞ የመተዛዘንን ዋጋ ይሰጣል፣ የርኅራኄን ዋጋ ይሰጣል፣ አይጨክንም። ምን አላት እስቲ አስቡ፣ እንግዲህ አስቡ እስኪ። እንደው መቼስ እያየነው ነው። አሁን ስለ ረሃብ ብዙ ማብራሪያ አያስፈልግም እኛ ላይ አይደለም። እኛ ላይ አሁን የችግር ዘመን የረሃብ ዘመን ምን አይነት እንደሆነ አሁን ለእኛ ብዙ ማብራሪያ የለውም። እንደምታዩት ነው። አሁን ትንሽዬ ነገር ካለች እንዴት ሳስቶ ውስጣችን እንደምንጎርሰው እያያችሁ እና ከውጭ መጥቶ አንድ ሰው አካፍሎ ቢል እንቸገራለን፣ እንቸገራለን አይደል? እንቸገራለን በጣም። እና ያቺ ሴት ግን ምንም አይነት የስስት መንፈስ የላትም። የስስት መንፈስ የላትም። እንደው ደስ ብሏት ደስ ብሏት እኔም አንተም ልጄም በልተን እንሞታለን፣ ይችን አዘጋጃለሁ አለች። እና እንዲህ ትልቅ ነገር ነው። አባቶቻችን፣ ወንድሞቻችን፣ እናቶቻችን፣ እህቶቻችን እንደው በዚህ ክፉ ዘመን ይችን ሴት ልንመስል ይገባል። ይችን ሴት ልንመስል ይገባል። ያለችንን ነገር ተከፋፍለን፣ ያለችንን ነገር አጋርተን ተጋርተን አብረን እንሞት። እንዲህ ነው ልንል የሚገባው በዚህ ሰዓት። እተርፋለሁ አይደለም ያለችው ይቺ ሴት። ይችን ሰጥቼ ሌላ አለኝ እኔ ያንን በላለሁ አላለችም። ይችን በልተን አብረን እንሞታለን። አብረን በልተን አብረን እንሞታለን። እና አብረን በልተን አብረን መሞት ትልቅ ነገር ነው። አብሮ መሞት፣ አብሮ መብላት፣ አብሮ መሞት እንደው ይሄ ባህላችን ነው ከጥንትም። በእርግጥ ደስ የሚል ነው። የብዙዎቻችሁ ርኅራኄ የዛችን ሰራጵታ ሴት ርኅራኄ ነው የሚመስለው። አሁን የምታመጡትን ስናይ ተርፎ አይደለም። ዱቄቱን ቋጥራችሁ ስትመጡ፣ ጨው ሳይቀር ቋጥራችሁ ስትመጡ፣ በርበሬ ሽሮ ቋጥራችሁ ስትመጡ እና ይሄ የዛችን የሰራጵታዋን ሴት ሕይወት ነው የሚያሳየው። ያን ስራ ነው የሚያሳየው። አሁን የብዙዎቻችሁ ያንን ነው የሚያሳየው። ይሄ ነው ትልቁ እንጂ በጥጋብ ዘመንማ መቼስ በጥጋብ ዘመንማ ለከብቶችም የምንሰጠው እህል ነበር አይደል እንዴ? እንደው እንደምታውቁት ነው። አሁን ቀደም ባለው ጊዜ በጥጋቡ ጊዜ እንደ ጓያ፣ እንደ ዘንጋዳ፣ እንደ ማሽላ ያለው ለበሬዎች ይዘጋጅ ነበር። ያሁኑን አያድርገውና እና በተረፈ ጊዜ እንደዛ ለከብትም ይሰጥ ነበር እህል። ያኔ ሰው ረሃብተኛ ቢኖር ለከብት ያን ካደረግን ለሰው ብዙ እንደምናደርግ ግልጽ ነው። ብዙ እናደርጋለን እና ያ ብዙ አይደንቅም። የሚደንቀው በአሁኑ ሰዓት የምናደርጋት ትንሽ ነገር ናት። ትንሽዬ ስጦታ ናት ትልቅ የምትባለው፣ ትልቅ የምትባለው። እና በዚህ መልኩ እኛ ልንሰራ ይገባል። አይዞህ መባባል ይገባናል። አይዞሽ፣ አብረን እንሞታለን፣ አብረን በልተን አብረን እንሞታለን። አይዞሽ ወንድም እህቴ፣ አይዞህ ወንድሜ መባባል ይገባናል። አሁን ይቺ ሴት እንደው እንዴት አድርጋ እንደመገበችው ኤልያስን ቀድማ አያችሁ አይደለም? እንደው ሕያው እግዚአብሔርን ብዙ ነገር እንዳይጠብቅባት ነው። ያችን ለመሰሰት ፈልጋ አይደለም። ሕያው እግዚአብሔርን በማሰሮ ያለችው፣ በማድጋ ያለችው ዱቄት አንድ እፍኝ ናት፣ አንድ እፍኝ ናት። እንግዲህ ያችን አብረን ነው የምንበላው አለችው። አይዞህ ያችን አብረን እንበላለን። እንዴት ደስ ይለዋል ያ ረሃብተኛ፣ ያ መንገደኛ። እና እንደ ጎረቤቶቻችን በዚህ ሰዓት እንዲህ ብንላቸው ደግሞ በዛው ላይ ደግሞ ልብ ብላችሁ በሃይማኖት አይገናኙ፣ እንደው ይኸው እንደ ዜግነትም አይገናኙ አይደለም። እንደዛ ነው። በጎረቤታችን ሰው በመሆናችን በጎረቤታችን የተለያየ እምነት ተከታዮች አሉ። ምንም እንኳን ሌላ ዜጋ ባይኖርም የተለያየ እምነት ተከታዮች አሉ። አብረን ነው የምንኖረው እና አንለያይ። በዚህ ክፉ ጊዜ፣ በዚህ ክፉ ቀን ይሄ የገሌ እምነት እንዲህ ነው አይባልም። እምነትን በቦታው ነው ማራመድ ያለብን። እና ያቺ ሴት በእምነቱ ምክንያት እንኳን ኤልያስን አልተጸየፈችው፣ አላገለለችው፣ እንዲሁ ተቀበለችው። እንደውም ደግሞ በእምነቱ ነው የማለችለት። ሕያው እግዚአብሔር አምላክህን አምላኬ አላለችም አይደለ? እግዚአብሔርን ስለማታውቀው እሷ የምታመልክ ጣዖት ነው። ምንድን ለእንጨቱ ለምኑ ነው እንግዲህ የምትሰግድ የነበር። ስለዚህ ያንን አታውቅም፣ የእግዚአብሔርን ማንነት አታውቅም። ስለዚህ ኤልያስ ግን ያንን እንደሚያመልክ ስለምታውቅ ሕያው እግዚአብሔር አምላክከ፣ እንደ አምላክህን እግዚአብሔርን ብዬ እምልልሃለሁ፣ ያለችኝ አንዲት እፍኝ ዱቄት ናት እና ያችን አብረን እንበላለን፣ አይዞህ እንግዲህ አብረን እንሞታለን አለች። ደስ አትልም? ደስ አትልም? አዎ፣ ምንም ሳይተርፋት እንግዲህ ለዚህ በዚህ ሰዓት እንደዚህ እንሆን፣ እኛ እንደዚህ እንሆን። የእኛ ድርሻ ይሄ ነው። የዛች መበለት ድርሻ ይሄ ነው አይደለም? ምን እዚህ በላይ ምን ማድረግ ትችላለች? አሁን ለኤልያስ መሆን የምትችለው ውሃ መቅዳት፣ ውሃ አለ እንደ አጋጣሚ እሷ ቤት ውሃ መስጠት፣ ያለችውን አንዲት እፍኝ ዱቄት ጋግሮ አብሮ እንዲበላ ማድረግ። ስለዚህ እንዲህ አድርጎ ወንድሞቻችን፣ ዛሬ ጉልበታችሁ ትልቅ ዳቦ ነው። ወጣቶች፣ ጉልበታችሁ ትልቅ ዳቦ ነው። ጉልበታችሁ ውሃም ሆኖ ይጠጣል። አሁን እናቶች ብዙ ይጠብቃሉ፣ ሽማግሌዎች ብዙ ይጠብቃሉ። እንደ ኤልያስ የራባቸው፣ እንደ ኤልያስ የደከማቸው ሽማግሌዎች አሉ፣ አሮጊቶች አሉ። ስለዚህ ጉልበታችሁን ዳቦ አድርጋችሁ ስጧቸው፣ አግዟቸው። ጉልበታችሁን ውሃ አድርጋችሁ ስጧቸው ማለት ውሃ ቀድታችሁ ስጧቸው። እንዲህ ብናደርግ እግዚአብሔር መላ አለው ማለት ነው። አሁን ይህች ሴት በርኅራኄ በርኅራኄ ፍጹም በሆነ ርኅራኄ በቃ ይችን በልተን እንሞታለን አለች። እግዚአብሔር ግን በኤልያስ በኩል ደግሞ ምን አለ? ምን አለ? በማድጋሽ ያለው ዱቄት ዝናም እስከሚዘንብበት ቀን ድረስ አያልቅም አለ። አለ እኮ አያልቅም፣ አበረክተዋለሁ። አንድ እፍኝ ዱቄት ነው ያለው ግን አያልቅም አለ እግዚአብሔር። እና ብዙ ስላለን አናተርፍ። ጥቂት ነው የምንለው ነገር ደግሞ እግዚአብሔር ሲያበረክተው ይበረክታል። አይዟችሁ፣ ይበረክታል። ቅቤሽም አያልቅም አለ። አያልቅም አለ። እንዳለውም አላለቀም። ዝናሙ እስከሚዘንብ ድረስ፣ የበረከቱ ቀን እስከሚመጣ ድረስ የአንድ እፍኝ ዱቄት እየተዛቀ፣ የአንድ እፍኝ ዱቄት እየተዛቀ ኤልያስ እረፍ ብሎ በዛ ቤት እየበላ እየጠጣ ቆየ። አገለገለችው፣ አገለገለችው። ከፍ ዝቅ ብላ፣ ዝቅ ብላ አገለገለችው። የኤልያስ በረከት በቤቷ ገብቷል። እንዲሁ ነው አብረው ቆዩ። እና እኛ ብንራራ እግዚአብሔር መላ አለው ማለት ነው። እኛ ከራራን፣ ያለችንን ነገር ተዛዝነን ከተከፋፈል እግዚአብሔር መላ አለው። አናፍርበትም በሱ፣ ተስፋ አንቆርጥም በሱ። እግዚአብሔር መላ አለው። እንዲሁን እኛ ጥላቻም ምንም ምንም ሳይኖር መረዳዳት ከቻልን እግዚአብሔር መላ አለው። በሆነ መንገድ፣ በሆነ መንገድ እግዚአብሔር ለሁላችንም የምንጠግብበትን ነገር፣ ጠጥተን የምንረካበትን መስመር እግዚአብሔር ይዘረጋል። እና እኛ መታዘዝ ነው። እኛ እንደ ሰራጵታዋ መበለት መሆን። እንዲህ ሆና በደንብ አገለገለችው ኤልያስ። እንዲህ እያገለገለችው ግን እንደ አንድ ክስተት ተከሰተ ይላል። ደግሞ ልጇ ታመመባት። ልጇ ታመመ፣ እንደ ወዲያው ፈጥኖ ሞተባት። ይቺ ሴት ኤልያስን እያገለገለች፣ ኤልያስን እየተላላከች እያለ ልጇ ሞተባት። እና ይቺ ሴት ሄደችና ምን ነው አንተ የእግዚአብሔር ሰው፣ ካንተ ምን አለኝ? ማለት እንደው አንተን አገለገልኩ፣ አንተን ተላላኩ እንጂ አንተን በደልኩ፣ አንተ እያለህ እንዴት ልጄ በቤቴ ይሞታል? እንደው ኃጢአቴን ቆጥረህ ቀሰፍከው። ደግሞ ትህትናዋ ተመልከት። አንተ ትልቅ ነቢይ ነህ፣ እንደው የኔን ኃጢአት ቆጥረህ ይሆን ልጄ የሞተው? ምን አደረግኩ? ምን በደልኩ? አለችው። እንደው ባጭሩ ኤልያስም አምጪው አለ። ጸለየ፣ ወደ እግዚአብሔር አመለከተ። እግዚአብሔርም በኤልያስ ጸሎት ነፍሱን መለሰ። ነፍሱን መለሰ። እና እንዲህ ነው የቅንነቷ ውጤት አይደለም። እንኳን ዱቄት፣ እንኳን ዱቄት የልጇንም ነፍስ አገኘች መልሳ። ዱቄትም አገኘች፣ ቅቤውም ተትረፈረፈ በማሰሮ አይደል? ተትረፈረፈ። ልጅ ቢሞትም የልጅ ነፍስም መጣች፣ ተመለሰች። ይህ የቅንነት ውጤት ነው። እግዚአብሔር አሁን የምናደርጋትን ሁሉ በስጋም በነፍስም ይከፍላል። በስጋ የሚከፍለን አለ፣ አቆይቶ በሰማይ ደግሞ የሚሰጠን አለ። እንደ በጎ ማድረግ ምንም ኪሳራ የለው፣ ምንም ኪሳራ የለውም። በምድር የምናገኘው አለ፣ በምድር ያላገኘ ነው በየት ይገኛል? በሰማይ ይገኛል። እንዲህ ነው ቸር መሆን፣ ርኅሩህ መሆን፣ እግዚአብሔርን ተስፋ ማድረግ ምንጊዜም ቢሆን አያከስርም። ስለዚህ በዚህ መልኩ እኛም ይችን የመከራ የፈተና ሰዓት ልናሳልፋት ይገባል። እንተዛዘን፣ እንረዳዳ፣ እንረዳዳ። እግዚአብሔር ይህንን የመከራ የፈተና ቀን እንዲያሳጥረው፣ በልዩ ልዩ መንገድ በረከቱን እንዲያመጣልን ባለን ነገር እኛ መራራት ይኖርብናል። ይሄንን ነው ይሄ ታሪክ የሚያስተምረው አይደለም። እግዚአብሔር ለሁላችንም